እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም።
የወለጋ ላይ ግፍ። በዘር ፖለቲካ ወገኔ ሲታረድ፣ ዶልዷማ ጀገራ ባጥንቱ ሲሞረድ፣ የሚሰራው በደል ያሳዝናል በጣም። ከዘረኝነት ማጥ ለምን አንወጣም?
ከምዕራብ ወለጋ ዞን ግምቢ ከተማ በ45 ኪሎ ሜትር ርቀት ላይ በምትገኘው ቶሊ በተባለች ቀበሌ ውስጥ ትናንት ታጣቂዎች አደረሱት በተባለው ጥቃት በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸውንና የሰዎች ሕይወት ማለፉን ነዋሪዎች ገልጸዋል። ትናንት በስፍራው የደረሰው ጥቃትን በመሸሽ ሌላ ወረዳ ውስጥ እንደሚገኙ የነገሩን አንድ ነዋሪ በጥቃቱ 12 የቤተሰባቸው አባላትና ዘመዶቻቸውን ማጣታቸውን ተናግረዋል። ከጠዋቱ 3 ሰዓት ገደማ ታጣቂዎች በተለያዩ አቅጣጫ ተኩስ መክፈታቸውንና በርካታ የነዋሪዎች መኖሪያ ቤቶች መቃጠላቸውንም አመልክተዋል። በአንድ ስፍራ 40 የሚደርሱ ሰዎች ተገድለው እንደነበረም ነዋሪው ጠቁመዋል።
ዙሪያውን ከበው አድረዋል። እኛ አላወቅን። እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ። የመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ ህንጻ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም። በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳን አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ። እየተጎዳን ነው።
ሌላው የቶሊ ቀበሌ ነዋሪ በስልክ እንደተናገሩት በጥቃቱ ሕይወታቸው ያለፈ ሰዎች ቁጥር ከ50 በላይ እንደሆኑ ገልጸው በቀበሌዋ የሚኖሩ አብዛኛው አርሶ አደሮች ወደ ጫካ መሸሻቸውን ተናግረዋል። ቤተሰባቸውን ጨምሮ 25 ሰዎች እሳቸው ከሚኖሩበት ሰፈር ሕይወታቸው ማለፉን ነዋሪው ለዲደብሉ አስታውቀዋል። ትናንት በግምቢ ወረዳ ቶሊ ቀበሌ በነበረው የጸጥታ ችግር በርካታ የቁም እንስሳትም እንደተወሰዱ ነዋሪው ተናግረዋል።
ትናንትና ከ4 ሰዓት ጀምሮ ነው ሙሉ ቀን ብሎ እንዲህ እንደ ቀላል አይደለም። ቤት እንዳለ የለም ጨርሶ ተቃጥሏል። ከብት እንዳለ የለም ተነስቷል። እንዳለ በጫካ ውስጥ ነው። አሁን እባክህ በእናትህ ሜሪያ ሁሉ ተቆጥሮ አይዘለቅም። በማሽን እንደሆነ እንጂ በቁጥር ጉዳት ጉዳት የደረሰበት በጣም መዓት ነው። በጣም መዓት ነው። ግን ዝም ብሎ እየጮኸ በቃ ሁሉም አሁን በየጫካ ነው ተትተው በቃ ዝም ብለው በነፍሳቸው እየጮኸ ነው። በቃ እንዳለ ውሃ እንኳ የሚሰጣቸው የለም። ጭራሽ በጣም ስቃይ ላይ ነው። በጣም በጣም ፀሐይ እንዳለ ይዟቸዋል መምታት በቃ እንዳለ ፀሐይ ላይ ናቸው። ለምን በቃ እንዳለ ያው እኔ ራሱ በጣም አልቀውብኛል። ያው ብቻዬን ነው ራሱ እኔ ጫካ ነኝ አሁን። የኔ ብቻ ወደ 25 ይሆናሉ። 26ኛዋ ቁስለኛ ናት። ራሱ ቁስለኛ አሁንም በማት አሉ። ዝም ብለው ጣይ ላይ ናቸው።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ትናንት ማምሻውን በማህበራዊ መገናኛ ዘዴ ባሰራጨው የያዘን መግለጫው በምዕራብ ወለጋ ግምቢ ወረዳ ቶሊ በተባለች ቀበሌ ውስጥ በደረሰው ጥቃት በርካታ ሰዎች ሕይወታቸው ማለፉንና ንብረት መውደሙን አስታውቀዋል። መግለጫው በደረሰው ጥቃት የጉዳት መጠኑን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የወለጋ ላይ ግፍ። በዘር ፖለቲካ ወገኔ ሲታረድ፣ ዶልዷማ ጀገራ ባጥንቱ ሲሞረድ፣ የሚሰራው በደል ያሳዝናል በጣም። ከዘረኝነት ማጥ ለምን አንወጣም? ፍትህ ለሌለበት ይሄ ዝቃጭ ስልጣን ስንት ወገን ጨርሶ ስንት ነፍስ አሳጣን። ምን አይነት ጋኔን ነው ምን አይነትስ ሰይጣን ሰው እያስገደለ ደሙን የሚያስጠጣን? የአላህ በእዝነትህ ከዚህ መከራ አውጣን። ባልሰማ ባላየው በማያውቀው ስሌት የመከራን ቁና ሲሰፍሩበት ቀን ሌት ለመንግስት አካላት ይህ ነው ትልቅ ቅሌት። እንመራለን ብለው ኃላፊነት ወስደው ተመርጠናል ብለው ስልጣኒቱን ለምደው በምን ምክንያት ነው ወገኔ የሚያልቀው? በዚህ ዘግናኝ ድርጊት ማን ነው የሚጸድቀው? ግልጹን ይነገረን ምን ይሆን ትርጉሙ? ሐቁን ተናገሩ በቃ አታልጎምጉሙ። ፍጠኑ ቸኩሉ ፈጽሞ አትለግሙ። ወገን በወለጋ የሚፈሰው ደሙ ለዚች ሀገር እድገት ያስፈልጋል አጽሙ። አዎ ወስኑና እውነቱን ንገሩን፣ ሰላምን በመንሳት ሁሌ አታስፈራሩን። በዘረኝነት ማጥ ህዝባችን ሲረግፍ መቼ ነው ማቆሚያው የወለጋ ላይ ግፍ? መቼ ነው ማቆሚያው የወለጋ ላይ ግፍ?
አላህ ስብሓነሁ ወተዓላ ወሚን አያቲሂ ኸልቁ ሰማዋት ወልአርድ አለ። ሰማይ መሬትን መፍጠር አላህ አንድ ለመሆኑ ምልክት ነው አለ። የኸልቁ ሰማዋት ፊ እርቲፋዒሃ ወእትሳዒሃ፣ ሰማይ ከፍ በማለቷም እንደዚሁም ሰፊ በመሆኗም፣ ወሹፉፊ አጅራሚሃ ወዘሃረቲ ከዋኪቢሃ ወኑጁሚሃ الثوابت والسيارات፣ ሰማይ ላይ ብዙ ምልክቶች አሉ። ወዘየናሃ ሊናዚሪን ወሐፊዝናሃ ሚን ኩል ሸይጣን ረጂም እያለ ይላል። ከዋክብቶች ለዋላ ያሉ የሚያበሩ የሚንቀሳቀሱ የሆኑ ሰይጣንን የሚመቱ፣ ሰማይ ከፍ ማለቷና መስፋቷ መዋቧና ማማሯ፣ ከዛሊከ ምድርም እንደዚሁ ምድር ፊ እንኺፋድሃ ወከሳፈቲሃ ዝቅ ማለቷ መወፈሯ፣ ወማ ፊሃ ሚን ጅባል ወአድውያ ወቢሃር ወቂፋር ወሐይዋን ወአሽጃር፣ የተለያዩ የሆኑ ነገሮች ለዋ ላይ ይኖራሉ። አላህ አንድ ለመሆኑ ምልክት በሌላ ፈላ የንዙሩነ ኢለ ሰማኢ ከይፈ ሩፊዐት ወኢለ ልጅባሊ ከይፈ ኑሲበት ወኢለ ልአርድ ከይፈ ሱጢሐት ኢላ አኺሪህ የተናገረበትና የገለጸበት ሁኔታ ይኖራል። ወሚን አያቲሂ ኸልቁ ሰማዋት ወልአርድ ወእኽትላፉ አልሲነቲኩም፣ ምላሶቻችሁም መናጋቱ አለ። ያኒ ሉጋት ቋንቋዎች ማለት ነው። አንዱ ሌላ ቋንቋ፣ አንዱ ሌላ ቋንቋ፣ ያኛው ሌላኛ ቋንቋ ይናገራል። የተለያየ የሆነ ያኒ ይሄ አላህ አንድ ለመሆኑ ምልክት ነው ማለት ነው። ወእኽትላፉ አልሲነቲኩም ምላሶቻችሁ ወይም ቋንቋቻችሁ መለያየቱ የመነታረክ ወይም ደግሞ የጠብ ወይም ደግሞ የጎሰኝነት ሳይሆን አላህ አንድ ለመሆኑ ምልክት ነው። በሌላ አያ ወጀዐልናኩም ሹዑበን ወቀባኢለ ኢነ አክረመኩም ዐንደላሂ ቀባኢል ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም ይላል። አድርገናችኋል። ጀዐልናኩም ሹዑበን ሰፋ ያለ ነገዶችና ወቀባኢለ ጎሳ ጎሳ አድርገናችኋል ይላል። ለምን? ሊተዓረፉ አንድኛችሁ ከሌላኛው ጎሳ አንዱ ከሌላ ቀቢላ ጋራ እንዲትተዋወቁ ይላል። ዛሬ ግን እኛ እርስ በርሳችን ያኒ መነታረኪያና መጫረሻ መገዳደያ ያኒ አላሁ አልሙስተዓን። በዚህኛው ቦታ አላህን ወእኽትላፉ አልሲነቲኩም ምላሳችሁ መለያየቱ እና ወአልዋኒኩም መልኮቻችሁ መለያየቱ፣ አንዱ ቀይ አንዱ ጥቁር፣ የተለያየ የሆነ ቁመቱ፣ መልኩ፣ ቋንቋው ከማንኛቸውም ጀምሮ የሰው ልጅ የተለያየ የሆነ ነው። ይህ ሁላ አላህ አንድ ለመሆኑ ምልክት ነው አለ። በዛኛው ላይ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ እንዲትተዋወቁ ነው እርስ በርሳችሁ አለና በጎሳ መበላለጥ የለም። ኢነ አክረመኩም ዐንደላሂ አትቃኩም አለና ለየው አላህ ሱብሓነሁ ወተዓላ። አላሁ አክበር። እኛ ግን ያኒ ይዘነው የማንሄደው ቤታችንን ወይም ይዘነው የማንሄደው የለበስነው ሸሚዝና ሽርጣችንን ወይም ተከትሎን የማይሄደው የማይረዳን የሆነችው ሚስታችን፣ ልጆቻችን፣ ቤተሰቦቻችንን ቀርቶ አላሁል ሙስተዓን በእንዲህ አይነቱ ጉዳይ ያኒ ሌላ ቦታ ገብተን እርስ በርሳችን መጫረስና እርስ በርሳችን መነተራረካችን አላሁ አክበር፣ ይሄ በጣም እንትን ያለ ጉዳይ ነው። አስል መሰረቱ ሲታይ አናሱ በኑ አደመ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ የአደም ልጆች ናቸው አሉ። ወአደሙ ኹሊቀ ሚን ቱራቢን፣ አደም ከአፈር ተፈጥሯል አሉ። ያው በሌላም አያ ቁርአን ላይ እና ኸለቅናኩም ሚን ዘከሪን ወኡንሳ እያለ ያለውም ተወንድና ከሴት፣ በሌላም اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء እንዳለ እንደተናገረው አደም ካፈር ተፈጥሯል አሉ። لا فضل لعربي على عجمي إلا بالتقوى። አረቡ ከአጀሙ የሚበልጥበት ጉዳይ የለም። አረቡ ከአጀሙ፣ ከአረብ ሌላ ያለው ጠቅላላ እንግሊዘኛ የሚናገር፣ ፈረንሰኛ የሚናገር፣ ሌላም ቋንቋ ይናገር አጀም ነው የሚባለው ከአረበኛ ቋንቋ ያለው። እኛ ምናልባት ማን ይበልጣል ከዓለም ቋንቋ ብንባል ያኔ እንግሊዘኛ፣ አውሮፖች፣ ፈረንጆች ልንል እንችላለን። لا فضل لعربي على عجمي ما سوى العرب አጀም ነው የሚባለው ጠቅላላ። አረብ አጀምን አይበልጥም አሉ አረብ ስለሆነ إلا بالتقوى አሉ ነቢ صلى الله عليه وسلم፣ አላህን በመፍራት እንጂ አሉ። አጀም ስለሆንክ ዝቅ አትልም፣ አረብ ስለሆነ ከፍ አይልም። መልኩ ስላማረ ካንተ አይበልጥም፣ መልክህ ስላስጠላ ከሱ ዝቅ አትልም። ወኢነማ የሰው ልጅ መለኪያው አላህን መፍራትና መፍራት ብቻ ነው ማለት ነው። ሌላ ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም የጥሩ ዘር ሐረግ ነበሩ። እና አቡ ለሃብ የነብዩ ዘሮች ናቸው። እና አቡ ጀህል የወጣላቸው ባላባት ቁረይሾች ናቸው። እነ ኡመያ ኢብኑ ኸለፍ አሉ የሚባሉ መሳፍንት መኳንንት ናቸው። እነ ቢላል እነ ሱሃይብ ከሌላ ሀገር የመጡ ናቸው። ቢላል ከሀበሻ የሄደ ነው። ሰልማን ከፋሪስ የሄደ ነው። لو كان الإيمان عند الثريا لناله رجال من هؤلاء ያለውን የተነበበለት ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማን ስድስቶች የሚባሉ ኮከቦች አሉ። እዛ ቢሆን ኖሮ ከነሰልማኑል ፋሪሲ የሆኑ ሰዎች ሄደው ያመጡታል፣ እንኳን መሬት ቀርቶ ሰማይ ቢሆን ያመጡታል እያሉ የተባለለት ቢላል ረዲየላሁ ተዓላ አንሁ አርዳ ነብዩ ሰለላሁ ዐለይሂ ወሰለም አነሁ አረብ ሳይሆን አጀም ሆኖ በመልክ ጥቁር ሆኖ إني سمعت دف نعليك بين يدي في الجنة፣ የጀነት ውስጥ ከኔ ፊት ተቀድመክ የጫማህን ድምፅ ሰምቻለሁና ምን እየሰራህ ነው ንገረኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አርጃ የሆነ ስራ ምንድነው ነው ያሉት። አስከጃይ የሆነ ስራ እኔ ሌትም ሆነ ቀን ውዱ አድርጌ አላህ የወሰነልኝ ብሰግድ እንጂ ሌላ የሰራሁት የለኝም፣ ምናልባት ሱነተል ውዱእ የምሰግደው እንዲሆን እንጂ አላቸው። ተመልከት፣ ተነብዩ ፊት ተና አቡ ጀህል ተቀድሟል። ከነብዩ ሰለላሁ ዐለይሂ ወሰለም በፊት ሄዶ የጫማውን ድምጽ ሰጥተውታል። አለ ዕብራ የሚታየው በቋንቋ ወይም በጎሳ ወይም በዘር ሐረግ ወይም በመልክ ወይም በመሳፍንትና በመኳንንት ሳይሆን ወኢነመ العብራ ቢተቅዋ ላሂ ዐዘ ወጀለ አላህን በመፍራትና በመፍራት ብቻ ነው ማለት ነው። ያኒ ይህንን ሁላ ትተን ወደ ዲን መመለስ ሁላችንም ግድ የሚልና ያኒ ልንመከር የሚገባበት የሆነ ጉዳይ ነው ማለት ነው። አላሁ አክበር። ጠይብ ወእኽቲላፉ አልሲነቲኩም የምላሶቻችሁ መለያየት አለ። ምናልባት እኛ አካባቢያችን ያኒ ሀገራችን እርግጥ እንደ ብሔር ብሔረሰቦች ከመብዛታቸው አንጻር ከ80 በላይ ያለ ቋንቋ እንዳለ እንሰማለን። ላኪን ግን ደግሞ ወደ ውጭ ብከር ደግሞ ምን አይነት ቋንቋ እንዳለ ለማወቅ ለስየማ ያኒ ሐጅ ላይ ብከድ የተለያየ የሆነ ነገር ትሰማለህ። ብዙ አይነት ነገርን ማለት ነው። ያ ሁላ ምን ነው የሚጠቅመን ለኛ እርስ በርሳችን አላህ አንድ ለመሆኑ ለማወቅና እኛ እርስ በርሳችን ለመተዋወቅ የሚረዳን እንጂ ሌላ ምንም ነገር የሚረዳን ነገር የለም ነው። ያኒ በዘሩ በጎሳው የሚመካና የሚፎክር ከሆነ ያኒ ሃዛ የኢማን ችግር አለበት። አንሷሮች ያለል አንሷር ሲሉ ነብዩ በነበሩበት ሰዓት ሰለላሁ ዐለይሂ ወሰለም፣ ሙሃጅሮች ያለል ሙሃጅሪን በሚሉበት ሰዓት ላይ ደዑሃ فإنها منتنة أبدعوى الجاهلية وأنا بين أظهركم፣ ውስጣችሁ እያለሁ እኔ በጃሂልያ ጥሪ ትጠራራላችሁን? ይቺ ግምናት ተዋት ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኒ ዛሬ የሚያመን እኔ እናንተ ጎሳችን ሲነካ ብቻ፣ ዲን ሲነካ ያመንም። ይሄ ታያ ከምን ይመጣ ነው? ያንተን ቋንቋ ሳይናገር ዲን ይዞ ሐቅ ላይ ሆኖ ችግር ሲደርስበት ምንድን ነው እንላለን። አማራ ከሆንኩ አማራ ብቻ፣ ኦሮሞ ከሆንኩ ኦሮሞ ብቻ። አይ ተወው እሱን፣ ዲን ይዟል እኮ ሰውየው። ያኒ ይሄ መሀይሞች ግንዛቤ ወይም እይታ ወይም አመለካከት ነው ማለት ነው። ምንም አይነት ሰው ይሁን፣ ባለስልጣን ይሁን፣ ገንዘብ ያለው ይሁን የሌለው ይሁን፣ ቋንቋውን እወቅ አትወቅ፣ إنما المؤمنون إخوة፣ ወንድማማች ናቸው አማኞች ምንም አይነት ይሁኑ። ከዛ ውጭ ያለ በዘረኝነት የምንጠቃ ከሆነ ወየት ላይ ነው የኛ እስልምና ወይም ደግሞ የኛ ወንድማማችነት ከምን የተነሳ ነው አደጋ ላይ የሚጥለን የሆነ አለማወቅ። ወላ ሲየማ ይሄን ደግሞ የሚያጠቃው የሚገርመው መሀይም ነው ከብሎ የሚባለው ሰው ላይ ሳይሆን አላሁ المستعان አላህ ይጠብቀንና ያወቀ የተማረ ምሁር አዋቂ የሚባል ነገር ላይ ነው፣ ትልልቆች ነገር ነው የሚያጠቃው። አላህ ይጠብቀን። ይሄ ትልቅ አደጋ የሆነ ነው። አላሁ المستعان። طيب واختلاف ألسنتكم وألوانكم የምላሶቻችሁና የመልኮቻችሁ መለያየት አላህ እንዲህ ለመሆኑ ከሚያጠቁሙ ምልክቶች ናቸው። إن في ذلك لآيات للعالمين አለ። شوف በዛቸው ለአያት ምልክት አለ። ባይሆን ለማ للعالمين ነው ያለው። للعالمين ሳይሆን للعالمين፣ ለዓሊሞች፣ ለሚረዱ ለሚገነዘቡ፣ ለብልሆች፣ አይምሯቸውና ጭንቅላታቸው የሚሰራ ለሆኑ አዋቂዎች እያለ ነው።